ናታንን ያፌት እንግዲህ አግቶት እያሰቃየው ይገኛል። አይገርምም? ኤፉዬ ደግሞ በሙሉ ልብነት እናታን ጋር ሄደች። ነገር ግን ሽጉጥ ደቀኑባት። ናታንን አብሬ እሞታለሁ ስትል አይመለከትሽም በማለት የናታን ስቃይ በጣም በዛ። ምን ይሻለዋል? እውነት ያፌት ይህን በማድረጉ በጣም ሁላችንም ልባችን ተሰብሯል። ምንም ቢሆን ሰው እስከሆነ ድረስ የሰው ልጅ አስገድዶ ይህን ያክል ግፍ መስራት የለበትም። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ሐረግ ድራማ ከባለፈው የቀጠለ ይዘን መጥተናል ማለት ነው። እንግዲህ ናታን ስቃው በዝቷል ማለት ነው። ኤፉዬን አላስነካም፣ ኤፉዬ የኔ ናት ቢልም ግን ደግሞ ያፌት የሚያክል ጀብዱ ወይም ጀዝባ የሆነ ሰውዬ እንግዲህ ዛሬ ይዞ እያሰቃየው ይገኛል ማለት ነው። ለናታን ይሄ አይገባውም፣ ግን ህይወት እስከሆነ ድረስ ምንም ማድረግ አይቻልም ማለት ነው። ኤፍራታ ደግሞ ናታንን ፈልጋ ስታጣው በስተመጨረሻም ያው እርግጠኛ ነኝ እሱ ነው ያሰበ የሆነ ነገር አስቦ ስለነበረ ያፌት ነው ያገተው ብላ ያፌት ጋር ሄዳ ናታንን የት አደረግከው አምጣ በማለት ነገር ግን አርፈሽ ማትቀመጪ ከሆነ አንቺም የእሱ ዕጣ ፈንታ ያጋጥምሻል በማለት ያፌት አስፈራራት። ግን ያው እሷን የራሱ ለማድረግ እንጂ አርፋ እንደምትቀመጥለት ለማረጋጋት ስለፈለገ እንጂ እውነት ኤፉዬ ላይ ይጨክናል ማለት አይደለም። ኤፍራታ በጣም ያፈቅራታል። አሁን ኤፍራታ እሺ ብላ ከያፌት ጋር ብትኖር እዱንያ በሙሉ እተዋለኝ እሷ የኔ ከሆነች በቂ ነው ብሏል ያፌት ማለት ነው። ኤፍራታ ደግሞ ትሞታለች እንጂ ተስማምታ ናታንን ጥላ የምታደርገው ነገር የለም። ግን ያው ሳትወድ በግድ ስለሚያስገድዳት አስገድዶ የራሱ ለማድረግ ይጠራል ማለት ነው። እናም የናታን ስቃይ እንደቀጠለ ነው። ናታን አማራጭ የለውም። አሁን በያፌት አውሬዎች ተይዟል። ስለዚህ ያፌት ደግሞ እንዳቀደውና እንዳሰበው እንደፈለገው ሆኖለታል። ምክንያቱም ያፌት ናታንን ማሰቃየት በቁሙ ህይወቱ ምስቁልቁል ብሎ ህይወትን እንዲጠላ ማድረግ ነበር ፍላጎቱ። አሁንም እንግዲህ እያደረገው ይገኛል ማለት ነው። የኢፉና የናታን መጨረሻ ምንድን ነው? ሁላችንንም አሳስቦናል፣ ሁላችንንም አስጨንቆናል። እናም እንግዲህ ያፌት የማይቻል እጁ ረጅም የሆነ ከመንግስት ሰራተኞች ጋር በሙሉ ባለስልጣኖች የሱ ናቸው። ስለዚህ ናታን ከስቃይ ውጭ አሁን ማንም ሊያድነው አይችልም። ከባድ ነው። ለሁላችንም ቢሆን በጣም አሳምሞናል። ያፌት ናታን ላይ ይህን ያክል ጭካኔ ለምን ያደርጋል? ወንድሙ ነው። ያፌት በእቅዱ መሰረት እንግዲህ እቅዶችን እያሳካ ይገኛል። ኤፍራታ ግን ከሱ ጋር መኖርም ሆነ ፊቱንም ለማየት አትፈልግም። ናታን ህይወቱ ሲኦል ሆነ። አሁን ላይ ምንም ማድረግ አይችልም። በያፌት እጅ ስለሆነ ምንም አማራጭ የለውም። ግን ደግሞ ኤፍራታ በፈጣሪዋና በራሷ ስለምትተማመን የሆነ ምክንያት አግኝታ የምታስፈታውና እንትን የምትለው ይመስለኛል። ግን ያፌት እንዳለው ኤፍራታ የእሱ ሚስት ከሆነች አለቀለት በቃ። ያፌት እንዳለው ሁል ጊዜም ናታን በዚሁ ሲሰቃይ መቀጠሉ ነው። ቤዛም የናታን ጎን ለመሆን አቅሙ የላትም። ቤዛም አሁን ናታንን አገኛለሁ ብላ ኤፍራታን ለመበደል ኤፍራታ ላይ ብዙ ዋጋ ለማድረግ ሞከረች። ግን ከናታንም አልሆነችም፣ ከኤፍራታም አልሆነችም፣ ከራሷም አልሆነችም። ብዙ ስቃዮችን እያየች ነው። እስር ቤት ናት። እሷ ያቀደችው ናታንን የግሌ የማደርገው ኤፍራታን ሳስወግድ ብቻ ነው ብላ ነበረ። ነገር ግን ናታን ብቻውን እንዲቀርና ህይወቱ በስቃይ እንዲሞላ ያቀደው ያፌት ናታንን ማንም እንዲቀርበው ሳይሆን ራሱ ብቻ እያሰቃየ ህይወቱን ማሰቃየትና ማሳዘን ብቻ ነው። ግን ለምን ናታን እኮ የያፌት ወንድም ነው። ግን ቢሆንም ደግሞ ያፌት የሚያስበው ናታን በድሎት ያደገ ነው። እሱ ብቻ ተሰቃይቶ የሚኖር መስሎ ነው የታየው። ግን ቢሆንም በፍጹም ናታን በስቃይ ነው ያደገው። ጽዮን እንግዲህ ሉሊትን እንደዚሁ ስቃይ ውስጥ ትከታታለች ብዬ አስባለሁ። ምክንያቱም አሁን ጽዮን አስታውሳለች ሁሉንም ነገር። እናም ብታስታውስም ቶሎ ይጠፋባታል። ሉሊትም ከዛ ቤት ወጥታለች። ምክንያቱም ኤፍራታ ተያዘችኝ፣ አትለቀኝም፣ ከዚህ በላይ አትታገሰኝም በማለት። እናም አንዳንድ ጊዜ ህይወት እንደዚህ ነች። ሁሉም ሰው ባቀደውና ባሰበው መሰረት ሄዶ አያውቅም። እናም አስቸጋሪ ሁኔታ ላይ ይገኛል ናታን። ያፌት ይህን ያደረገው ያው ሁሉንም ነገር በእጁ በተለይ ኤፍራታን የራሱ ለማድረግ ስላቀደ ስላሰበ እያንዳንዱ ነገሮችን እያሳካ ፍላጎቶችን እያሟላ ይገኛል። የራሱ ፍላጎቶች ከተሟሉለት የሌላው ምንም መስሎ አይታየውም። ኤፍራታንም ቢሆን ወዳው ሳይሆን እንደምትጠላው ያውቃል፣ እንደማትፈልገው ያውቃል። ግን ደግሞ አስገድዶ የራሱ አድርጓል። ኤፍራታ አሁንም የራሱ ቢያደርጋትም ከዛ ለመውጣት ጥረት እያደረገች ትገኛለች። አይገርምም? አንዳንድ ሰዎች በቃ ገንዘብ ስላላቸው የራሳቸው ሰዎችን ማድረግ የሚችሉ የሚመስላቸው አሉ። አንዳንድ ሰዎች ደግሞ ገንዘብ የሌላቸው ማንም ሰው ከጎኑ የሚሆን ያለ አይመስላቸውም። ግን ዋናው በፈጣሪ መተማመንና ልበ ንጹህ ከተሆነ ሁሉም ነገር እንደሚሳካ ከኢፍራታ ተምሬያለሁ ማለት ነው። እናም ሁላችንም ብንሆን ለሰው ልጅ መጥፎ ነገር ማሰብ ምንም ትርጉም የለውም። አሁን ያፌት እንግዲህ ሁሉንም ነገር በእጁ አድርጓል። ነገር ግን የሱም አንድ ቀን ወንጀሉ ተጋልጦ ናታን ያየውን ስቃይ ያፌትም ያየዋል ብዬ ተስፋ አደርጋለሁ። ያፌት በቀላሉ የሚጠመድና በትንሹ የሚያዝ አይደለም። የቤዛ ጓደኛ ግን አስባበትና አልማበት ከአለቃዋ ጋር እንዲሁም ደግሞ ከኤኒክ በስተር ጋር ሆና ያፌትን ለማጥመድ እየታገለች ትገኛለች። ግን ናታን ያፌት እጅ ውስጥ ከገባ ማን ያላቅቀዋል? ያፌት ቀላል ሰው አይደለም። በምንም ቢሆን የሚተው ወይም ደግሞ የሚበገር አይደለም። ምክንያቱም ሁሉም ነገር አስቀድሞ አዘጋጅቶ በእቅድ ስለሆነ የሚያደርገው። እናም ያሳዝናል። ናታን በዚህ ደረጃ መሰቃየቱ ለሁላችንም ልባችን ተሰብሯል። ኤፍራታም ደግሞ የያፌት መሆን የለባትም በፍጹም። ፍትህ ለያፌትን ለናታንና ለኢፉዬ ያለ ፍላጎታቸው እየተሰቃዩ ለሚገኙት ውድ እና አስተማሪ የሆኑት መልካምነትን፣ ጥንካሬን፣ ጀግንነትን፣ ታጋሽነትን ያስተማሩንን በዚህ ደረጃ ሊሰቃዩ አይገባም። ምክንያቱም እየሰበኩ ያሉት እነሱ ምንም ድራማ ቢሆንም በጥሩ ነገር እስከሆነ ድረስ ክፋት ደግሞ እልባት ሊገባለት ይገባል ባይ ነኝ። እልባት ሊደረግለት ይገባል። ምክንያቱም አንድ ሰው በክፋቱ ላይ ክፋት እየጨመረ መሄድ የለበትም። ስለዚህ ልክ ቤዛ ወንጀሏ ተጋልጦ እስር ቤት እንደገባችው ሁሉ ያፌትና ሉሊት ወንጀላቸው ተጋልጦ እስር ቤት እንዲገቡ እንፈልጋለን ማለት ነው። እናም ቅጣታቸውን ሰዎችን እንደዚህ አሰቃይተዋል ያለምንም ስልጣን። እነሱም ደግሞ ቅጣታቸውን በዚሁ ልክ ከዚህም በላይ ቢያገኙ ባይነን ማለት ነው። ስለዚህ አስተማሪና እጅግ ለየት ያለ የቀጣው እያጓጓን የሚሄድ ይመስለኛል። ግን ቢሆንም የናታን ስቃይ በቀላሉ የሚያበቃና በቀላሉ የሚስተካከል አይደለም። እንግዲህ ናታን የሚወጣበት ወይም ደግሞ እንደስከዛሬው ከያፌት እጅ ፈልቅቆ የሚያወጣው ሰው እንደኔ የሚችል ያለ አይመስለኝም ማለት ነው።
ስለዚህ ሀሳብ አስተያየታችሁን comment ላይ ፍትህ ለናታንና ለኢፉዬ፣ ናታንና ኢፉዬ መለያየት የለባቸውም የምትሉ ቻናሉን subscribe፣ like እያደረጋችሁ ሀሳብ አስተያየታችሁንም ማስቀመጥ ትችላላችሁ ማለት ነው። ከቪዲዮ ጋር መልካም ቆይታ ይሆንላችሁ። السلام عليكم ورحمة الله وبركاته።